ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ አርብ ሰኔ 1 ቀን 2016 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር ይደመጣሉ። ለዛሬ የተመራረጡ የቅኝቶቻችን ትኩረት ተከታዮቹ ናቸው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከቀናት በፊት በባህር ዳር ተካሂዶ በተጠናቀቀው የሰላም ኮንፈረንስ ላይ ተገኝተው ተናገሩት የተባለው ጉዳይ የብዙዎች መነጋገሪያ ርዕሰ ነጥብ ሆኗል። ፊልድ ማርሻል ብርሃኑ ጁላ የፋኖ ኃይሎች ተሰባስበው ከመጡ በሀገር ውስጥም ሆነ በውጭ ለመደራደር ዝግጁ ነን ብለዋል። ከዚህ ባለፈ የአማራ ሕዝብ ዘመነ ካሴን እንኳን መሪ ነው ብለው የሚመርጠው ከሆነ የመከላከያ ሰራዊቱ አቋም ምን ሊሆን ይችላል? ፊልድ ማርሻሉ ምላሽ ሰጥተውበታል። የመረጃ ቅኝታችንም ዝርዝሩን የሚያስደምጣችሁ ይሆናል። የኢትዮጵያ ብሔራዊ ምርጫ ቦርድ የብልጽግና ፓርቲን ሚስጥር ማውጣቱን ተከትሎ በብልጽግና ፓርቲና በምርጫ ቦርድ መካከል የቃላት ልውውጥ እየተካሄደ ይገኛል። የኢትዮጵያ ብሔራዊ ምርጫ ቦርድ ብልጽግና ፓርቲ በተጋነነ መልኩ ሪፖርት አድርጓል በሚል ያቀረበበትን ውንጀላ ተከትሎ የሰጠውን የመልስ ምትም በዝርዝር የምናስደምጣችሁ ይሆናል። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ቅኝታችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ። ከቀናት በፊት በባህር ዳር ከተማ በአማራ ክልል ወቅታዊ የጸጥታ ጉዳይ ከዚህ ባለፈም ደግሞ የክልሉን ጦርነት ለማስቆም ዓላማ ሰንቋል የተባለ የሰላም ኮንፈረንስ መካሄዱ ይታወሳል። በዚህ በ2 ቀናት የተካሄደው የሰላም ኮንፈረንስ ላይ በመጨረሻው ቀን ተገኝተው የነበሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከተሰብሳቢዎች ለተነሱ ጥያቄዎች ምላሽ ሰጥተዋል ተብሏል። የአማራ ሕዝብ ይሰማቸዋል፣ ያዳምጣቸዋል፣ ምክራቸውንም ይቀበላል በሚል የሚታመንባቸው ተጽዕኖ ፈጣሪ ሰዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት የተካሄደው የሰላም ኮንፈረንሱ የኢትዮጵያ ሀገር መከላከያ ሰራዊት ጀነራል መኮንኖች በፊት አውራሪነት የመሩት ነበር ተብሏል። ብዙዎች የብልጽግና ፓርቲ ካድሬዎች በተደጋጋሚ ያካሄዱት የሰላም ኮንፈረንስ ውጤታማ አልሆነም በሚል የመከላከያ ሰራዊት ጀነራል መኮንኖች የአማራ ክልሉን ጦርነት በሰላም እንዲቋጭ ኃላፊነት እንደተሰጣቸው ሲተነትኑ ተስተውለዋል። በዚህ የሰላም ኮንፈረንስ እንደ መጀመሪያ ለውጥ ተደርጎ የተወሰደው ከዚህ ቀደም ለፋኖ ኃይሎች ሲሰጥ የነበረው ቅጥያ ስም ቀርቶ ወይንም ተለውጦ መቅረቡ ነው። ብዙዎች እንደሚሉት የብልጽግና ፓርቲ ከፍተኛ አመራሮች ጽንፈኛው የፋኖ ኃይል ሲሉ የሰጡትን ስያሜ ከዚህ ባለፈም ደግሞ የጠቅላይ ሚኒስትር አብይ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ጃውሳ ሲል ያወጡትን ስያሜ በባህር ዳሩ የሰላም ኮንፈረንስ ላይ በማስቀረት ወንድሞቻችን የታጠቁ ወገኖቻችን በሚል ስያሜ ተተክቷል በሚል እንደ በጎ እርምጃ እየወሰዱት ይገኛሉ። በሰላም ኮንፈረንሱ ላይ ተገኝተው የነበሩት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረው እንደነበረው የዚህ ኮንፈረንስ ዋነኛ ዓላማ በአማራ ክልል ሰላም ማምጣት፣ የአማራ ክልልን ጦርነት በአስቸኳይ ማስቆም ነው ብለዋል። ካልሆነ የአማራ ሕዝብ ወደማይወጣበት መቀመቅ ይወርዳል። ከዚህ ባለፈም ደግሞ ትውልድ ይመክናል፣ እኛም ከታሪክ ተጠያቂነት አናመልጥም ሲሉ ተደምጦ ነበረ። የችግሩ አንድ አካል መሆናቸውን ያመኑት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በሰላም ኮንፈረንሱ የሁለተኛ ቀን ውለው ተገኝተው ከህዝብ ለተነሳላቸው ጥያቄ መልስ ሰጥተው የነበሩት ፊልድ ማርሻል ብርሃኑ ጁላ በቁጣም በሀዘኔታም የተሞላ ምላሽ ማንጸባረቃቸው ተሰምተዋል። ለአብነት ያክል የመከላከያ ሰራዊት ከፋኖ ኃይሎች ጋር የሚያደርገውን ጦርነት ያቆም፣ ከመንግስት ጋር ይደራደር ለሚለው ህዝብ ጥያቄ ፊልድ ማርሻሉ ምላሽ ሰጥተው ነበር። በዚህ ምላሻቸው የፋኖ ኃይል አንድ ሆኖ ከመጣና ተሰባስቦ የሚመጣላችሁ ከሆነ በየትኛውም ሁኔታ ለመደራደር ዝግጁ ነን ብለዋል ፊልድ ማርሻል ብርሃኑ ጁላ። ሀገር ውስጥም ሆነ በባህር ማዶ ሄደን ከነዚህ ተሰባስበው ከመጡት የፋኖ መሪዎች ጋር ለመደራደር ዝግጁ ነን ሲሉ የገለጹት ፊልድ ማርሻል ብርሃኑ ጁላ ነገር ግን ፋኖ ራሱን አንድ ማድረግ እንኳን ያልቻለ ስብስብ ነው ሲሉ ተችተውታል። በሰላም ኮንፈረንሱ ላይ ከተገኙ ተሰብሳቢዎች በቀረቡ ጥያቄዎች ተበሳጭተዋል፣ ቁጣቸውን ገልጸዋል የተባሉት የጦር ኃይሎች ጠቅላይ ኤታማዦር ሹሙ በዚህም የፋኖ ደጋፊ ናችሁ፣ ደጋፊነታቸውን የሚያሳብቅ ጥያቄ እያንጸባረቃችሁ ናቸው በሚል ብስጭታቸውን ስለመግለጻቸውም ነው ከስብሰባው የሾለከ መረጃ አግኝተናል ሲሉ የዘገቡ መገናኛ ብዙኃን የገለጹት። ፊልድ ማርሻል ብርሃኑ ጁላ ለህዝቡ በሰጡት ምላሽ እኛ ጦርነት ሰልችቶናል ባይ ናቸው። እንደሚታወቀው በሰሜን ኢትዮጵያው ያልታሰበ ጦርነት ከህወሓት ጋር ከ2 ዓመት በላይ ያለማቋረጥ ተዋግተናል። የሰሜን ኢትዮጵያውን ጦርነት ጨርሰን ስንመለስ ደግሞ ኦነግ ሸኔ ወይንም ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ኃይል አዲስ አበባ ዙሪያ ደርሶ ጠበቀን ባይ ናቸው። ኦነግ ሸኔን ከአዲስ አበባ በ100 ኪሎ ሜትር ርቀት ከነበረበት ይዞታው አባረን ተራ ሽፍታ የማድረግ የበርካታ ወራት ግዳጅ ላይ ነበርንም ሲሉ ያስታውሳሉ። እንደ ጦር ኃይሎች ጠቅላይ ኤታማዦር ሹም ገለጻ ከሆነ በዚህ መሃል ደግሞ በአማራ ክልል የህዝብ ጥያቄ አንግቤያለሁ ብሎ የተነሳው የፋኖ ኃይል ጦርነት ቀስቅሶ ጠበቀንም ብለዋል። የአማራ ክልልን ከመፍረስ ለመታደግ ነፍጥ አንግቦ በመጀመሪያ የአማራ ክልል መንግስት፣ ቀጥሎ ደግሞ የፌዴራል መንግስትን መንበር ለመቆጣጠር እቅድ እንደነበረው ሲናገር የነበረውን የፋኖ ኃይል ለመፋለም አንድ ዓመት ያለ ረፍት ስንዋጋ፣ ህግ በማስከበር ወታደራዊ ኦፕሬሽን ላይ ስንንቀሳቀስ ቆይተናል ብለዋል። ፊልድ ማርሻል ብርሃኑ ጁላ ይቀጥላሉ። ነገር ግን አሁንም ቢሆን የእኛ አቋም ለታጠቁ ኃይሎች ጥያቄያቸውን በሰላማዊ መንገድ አቅርቦ ህዝባቸውን መቀመቅ ውስጥ ከሚከተው የዚህ የእርስ በርስ ጦርነት ራሳቸውን አግልሉ፣ ተወያዩ የሚል ነው ሲሉም ተደምጠዋል። የአማራ ህዝብ ዘመነ ካሴን መሪ ነው ብሎ ካመነና እንዲመርጠው ከፈቀደ እኛ አንቀበለውም የሚል አቋም የለንም የሚሉት ፊልድ ማርሻል ብርሃኑ ጁላ ይህ የሚሆነው ግን በህዝብ ድምፅ በዲሞክራሲያዊ ምርጫ ከተመረጠና እውቅናን ካገኘ ነው ብለውታል። ከዚህ ውጪ መንግስትን በኃይል ለመገልበጥ የሚደረግን ሙከራ ወይንም እንቅስቃሴ አንቀበልም ሲሉ የተደመጡት ፊልድ ማርሻል ብርሃኑ ጁላ እኛ በመሰረቱ የአንድ ፓርቲ ስልጣን ጠባቂ አይደለንም፣ የኢትዮጵያን ሀገረ መንግስትና የኢትዮጵያን ሉዓላዊነት ከአደጋ የመጠበቅ እንጂ አንድን ፓርቲ ህልውናው እንዲጠበቅ ዘብ መቆም ተልዕኮ የለንም ሲሉ ለህዝቡ አስረድተዋል። በባህር ዳር የተቋቋመው የሰላም ኮሚቴ ዋነኛ ተልዕኮ የፋኖን ኃይል ከመንግስት ጋር የሚያደራድር እንዳልሆነም ከስብሰባው መረጃዎችን ያሾለኩ ተሳታፊዎች ይፋ አድርገዋል። የዚህ የሰላም ኮሚቴ ዓላማ የፋኖን መሪዎች በአንድነት አግኝተው ከመንግስት ጋር መደራደር ይፈልጉ እንደሆነ ለመጠየቅ፣ በድርድሩ ለመሳተፍ ፈቃደኛ ከሆኑስ የት፣ በምን አይነት ቦታ ለመደራደር ዝግጁ ናቸው የሚለውንም ለማወቅና በዚህ ድርድር አደራዳሪ ሆኖ ሊቀርብ የሚችለው ኃይልስ ማን ነው የሚለውን ጉዳይ ለማወቅ ነው ተብለዋል። የፋኖ ኃይሎች ወደ ድርድር የሚገቡት ልክ እንደ ህወሓትና የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ ሁሉ ትጥቃቸውን ሳይፈቱ ባሉበት ቦታ ሆነው ስለመሆኑም ከስብሰባው መረጃዎችን ያሾለኩ የመረጃ ምንጮች ጠቁመዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። ገዢው ብልጽግና ፓርቲ ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር የቃላት ልውውጥ ውስጥ ገብተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት ማምሻውን ባወጣው መግለጫ ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ፓርቲዎች በ2016 ዓ.ም ለቦርዱ ያሳወቁት የሴትና የአካል ጉዳተኞች አባላት ቁጥር በ2014ና 15 ዓ.ም ካቀረቡት ቁጥር አንጻር የተጋነነ ሆኖ አግኝቼዋለሁ ሲል ገልጾ ነበር። ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ፓርቲዎች አባሎቻቸውን ሙሉ መረጃ ለቦርዱ እንዲያቀርቡ መጋቢት 25 2016 ዓ.ም መረጃዎቹን እንዲያሳውቁ መጠየቁን ቦርዱ አስታውሷል። ይሁንና ከነዚህ 21 ፖለቲካ ፓርቲዎች ውስጥ ምላሾችን የሰጡና በእጃቸው የሚገኙ መረጃዎችን ያቀረቡ 10ሩ ብቻ ናቸው ብለዋል። ከዚህ ምድብ ውስጥም ብልጽግና የለበትም። 11ዱ የፖለቲካ ፓርቲዎች በአንድ ዓመት ውስጥ ከ10 ሺህ እስከ 900 ሺህ የሴትና የአካል ጉዳተኛ አባላት ቁጥር አቅርበዋል። ይሁን እንጂ ለዚህ አሃዝ ተገቢውን መረጃ እንዲያቀርቡ ቢጠየቁም እስከ ትላንትናው ዕለት ድረስ ምላሽ መስጠትም አልቻሉም ነው የተባለው። የቦርዱ መግለጫ ሲቀጥል ይህ መግለጫ ከወጣበት ሰኔ 20 ቀን 2016 ዓ.ም ጀምሮ ለሰባት ተከታታይ ቀናት መረጃዎችን ካላቀረቡ፣ የተጠየቁትን የማይፈጽሙ ከሆነም እርምጃ እወስድባቸዋለሁ ሲል አስጠንቅቆ ነበር። የብልጽግና ፓርቲ ፕሬዝደንት አብይ አህመድን ጨምሮ ምክትላቸው አደም ፋራህ በተለያየ ጊዜያት እንደተናገሩት የአባላት ቁጥር ብልጽግና 14 ሚሊዮን ደርሰዋል። ምርጫ ቦርድ ግን በተለይ የሴቶችና የአካል ጉዳተኞች መረጃዎችን አላሳመኑኝም ሲል ውድቅ አድርጓቸዋል። ብልጽግና ፓርቲ በ2012 ዓ.ም በተቋቋመበት ወቅት ጠቅላላ ጉባኤ ሲያካሄድ ነበረ የተመሰረተው የሚል ክስም ከተቃዋሚ የፖለቲካ ፓርቲዎች በኩል ሲቀርብበትም እንደቆየ የቅርብ ጊዜ ትዝታ ነው። በወቅቱ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የኢህአዴግ እህትና አጋር ድርጅቶች በተናጠል አድርገዋል በማለት መከላከላቸው ይታወሳል። ምንም እንኳን ብርቱካን ብልጽግና ጠቅላላ ጉባኤ አካሂዶ እንደተመሰረተና በምርጫው እንደተሳተፈ ቢገልጹም ብልጽግና ፓርቲ ግን በይፋ የመጀመሪያ ጠቅላላ ጉባኤ ማካሄዱን የገለጸው ከተመሰረተበት 2 ዓመታት በኋላ መጋቢት 2 ቀን 2014 ዓ.ም ነበር። ከብልጽግና ውጭ የማስጠንቀቂያ የተሰጣቸው ፓርቲዎች የኢትዮጵያ ዴሞክራቲክ ህብረት፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ የአማራ ብሔራዊ ንቅናቄ፣ የኦጋዴን ብሔራዊ ነጻነት ግንባር፣ ብልጽግና ፓርቲ፣ ራያ ራዩማ ዴሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄ፣ የጋምቤላ ብሔራዊ ዴሞክራሲ ንቅናቄ፣ አረና ትግራይ ለዴሞክራሲና ለሉዓላዊነት፣ ሞቻ ዴሞክራሲያዊ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲ ይገኙበታል። ለዚህ የኢትዮጵያ ብሔራዊ ምርጫ ቦርድ መግለጫ ብልጽግና ፓርቲ ምላሽ ሰጥተዋል። የገዢው ብልጽግና ፓርቲ ዴሞክራሲያዊ ባህል ግንባታ ቢሮ ተወካይ የሆኑት መሐመድ ሽፋ በብሔራዊ ምርጫ ቦርድ በስህተት እንጂ ብልጽግና የተጠየቀውን የአባላት ማስረጃ አሟልቷል ሲሉ ፓርቲያቸውን ተከላክለዋል። እንደ አሻም ቴሌቪዥን ዘገባ የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት ምሽት ባወጣው መግለጫ ገዢው ብልጽግና ፓርቲን ጨምሮ 11 የፖለቲካ ፓርቲዎች የሴትና የአካል ጉዳተኞች አባላትን አሃዝ በተመለከተ ያስገቡት መረጃ የተጋነነ ነው በማለት ማብራሪያ እንዲሰጡት ጠይቆ ነበር። ከምርጫ ቦርድ በኩል ለወጣው መግለጫ ምላሽ የሰጡት የብልጽግና ተወካይ የዲሞክራሲ ባህል ግንባታ ቢሮ ተወካይ የሆኑት መሐመድ ሽፋ ቦርዱ በስህተት ድጋሚ ጠይቆን እንጂ ቀደም ብሎ መረጃ ሟልተው ማስገባታቸውን ይናገራሉ። ተወካይ መሐመድ ሽፋ ሲቀጥሉ ቦርዱ መግለጫውን በትላንትናው ዕለት ምሽት ካወጣ በኋላ ዛሬ ማለዳ መነጋገራቸውን በመጥቀስ ስህተት ተፈጥሮ ከሆነ በድጋሚ ፈትሾና አጣርቶ እንደሚያሳውቅ መናገሩን ለዘገባው ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የሴቶችና አካል ጉዳተኞች ቁጥርን አጋነው አቅርበዋል ካላቸው የፖለቲካ ፓርቲዎች መካከል ብልጽግናን ከሚመራው መንግስት ጋር በጋራ የሚሰራው የአማራ ብሔራዊ ንቅናቄ አብን ይገኝበታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ሌላ አንድ ጉዳይ እናገራቸው።
በአማራ ክልል በተለያዩ አካባቢዎች ጦርነት በቀጠሉበት ሁኔታ መንግስት በሰላም እጃቸውን የሚሰጡ የፋኖ ኃይሎች ቁጥራቸው እየበዛ ነው ብለዋል። ለአብነት ያክል በትናንትናው ዕለት የመንግስት መገናኛ ብዙኃን ባሰራጩት ዘገባ በታች አርማጭሆ ወረዳ መንግስት ያቀረበውን የሰላም ጥሪ የተቀበሉ 23 ታጣቂዎች በትናንትናው ዕለት ማህበረሰቡን ተቀላቅለዋል። በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ መንግስት ያቀረበውን የሰላም ጥሪ የተቀበሉ 23 ታጣቂዎች የሲሳይ፣ የሰፈርና የበየነ ቡድን አባላት ናቸው ብለዋል። መንግስት ላደረገላቸው የሰላም ጥሪ አመስግነው በቀጣይ ከመንግስት ጎን ተሰልፈው መደበኛ ህይወታቸውን እንደሚጀምሩና ሌሎች አካላትም መንግስት ያመቻቸውን የሰላም ጥሪ ተቀብለው እንዲገቡ፣ ህዝብም የሰላም አየር እንዲተነፍስ ሰላም አማራጭ ማድረግ ይገባል ሲል ነው የአማራ ሚዲያ ኮርፖሬሽን የዘገበው። በአካባቢው ዘላቂ ሰላምን ለማምጣት ከሀገር መከላከያ ሰራዊት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሚመለከታቸው ባለድርሻ አካላት ጋር በጋራ እየተሰራ እንደሚገኝ ነው የተሰማው። ከማዕከላዊ ጎንደር ዞን ኮሚኒኬሽን የተገኘው መረጃ እንደሚያመላክተው ከሆነ በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ የዛሬዎቹን ጨምሮ 208 ታጣቂዎች በሰላማዊ መንገድ በምህረት ወደ ህብረተሰቡ ተቀላቅሏል ነው የተባለው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የቻናላችን ዕለታዊ ዜና በሰዓቱ ይመለሳል። ለአሁኑ እንደተለመደው ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።